ሰላም ጤና ይስጥልን ውድ የኦሮሚያ ሚዲያ ኔትወርክ ተመልካቾቻችን፣ በመከታተል ላይ የምትገኙት አዶዬ የተሰኘው ሳምንታዊ ፕሮግራማችን ነው። ታዲያ በዚህ ሳምንታዊ ፕሮግራማችን በየሳምንቱ የተለያዩ ተሞክሮ ያላቸውን ሴቶች እዚህ ስቱዲዮአችን ድረስ በመጋበዝ እንዲሁም ደግሞ በሚገኙበት ቦታ በመሄድ የእነሱን ተሞክሮ ወደ እናንተ የምናደርስ ነው የሚሆነው። የዚህ ሳምንት እንግዳይ ደግሞ እንደሚታወቀው ባሳለፍነው ሳምንት በተካሄደው የኢሬቻ ሰላማዊ ሩጫ ላይ ማለት ነው በየድህረ ገጹ ወይም ደግሞ በየተለያዩ ሚዲያዎች ላይ የአንዲት ወጣት ፎቶ ሲካሄድ ነበር። ወይም ደግሞ የሷ ፎቶ በተለያዩ ፌስቡኮች ላይ የሚሆን ትዊተር እንዲሁም ደግሞ ሚዲያዎች ላይ ሲታይ ነበረ። ከዚህ ሴት ጋር ቆይታ የሚኖረኝ ነው የሚሆነው። አሁንም በድጋሚ ከኛ ጋር ቆይታ ይኖራችሁ። እንግዲህ ጥሪዬን አክብረሽ እዚህ ስቱዲያችን ድረስ ስለተገኘሽ በጣም አመሰግናለሁኝ።
እኔም እንግዳሽ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ።
ያው እንግዲህ ይሄን የኢሬቻ ሩጫ ተከትሎ ያንቺ ፎቶ በየ social media ው መባል በሚችል ደረጃ ሲሄድ ነበርና እስቲ መጀመሪያ ማነሽ አንቺ መጀመሪያ ከተመልካቾቼ ጋር ተዋወቂና ወደ ቃለ መጠይቃችን እናልፋለን።
እሺ፣ ምህረት ከድር እባላለሁኝ። አዲስ አበባ ዩኒቨርሲቲ ላይ የ assistant lecturer ነኝ። እንዲሁም የኢትዮጵያ ብሔራዊ ቡድን ላይ ረዳት አሰልጣኝ ነኝ እዛ ላይ።
እስቲ ምህረት የት ተወለደች?
ምህረት አርሲ ነገሌ ከተማ ላይ ነው የተወለደችው። ያው እድገቷም እዛው ነው። እስከ 12ኛ ክፍል ትምህርቴን ጨርሼ የአዲስ አበባ ዩኒቨርሲቲ እስክገባ ድረስ እዛ ነበረ።
እስቲ እንዴት መጣሽ ወደዚህ የ martial art ኡ ወይም ደግሞ ወደ ስፖርቱ እንዴት መጣሽ?
ያው ብዙ ጊዜ ስፖርት አዘወትራለሁኝ። የተለያዩ ስፖርቶች ላይ እግር ኳስም እጫወት ነበረ። ጂምናስቲክ ትንሽ ሞካክር ነበረ ስፖርቶች ላይ እና የአብሮ አደግ ወንድም ያለ አቡሽ ወይም ራይ ይባላል። እሱ ስለ ቴኳንዶ እንደተከፈተ ሰማና እዛ ሲሄድ ብዙ ሴቶች የሉ እና ሲያየኝ እኔን ያው በጣም ስፖርት ላይ ፍላጎቴን ያውቃልና ቤተሰቤን መለመን ጀመረ። በተለይ እናቴን በጣም ብዙ ጊዜ ነው የለመናት እኔ እንድገባ እዛ ማለት ነው። ለእሷ በጣም ጥሩ ነው፣ ለሴቶች ጥሩ ነው እያለ ብቻ በጣም ብዙ ሞክሯል። ያው መጨረሻ ላይም ተሳክቶለታል። ከዛ በኋላ ያው እናቴን አሳምኜ እሱም አሳምኖልኝ ስፖርት ቤት አብዲ ቦሩ ወርልድ ቴኳንዶ ክለብ ማስተር አዎ፣ እዛው አርሲ ነገሌ በ1997 የዛ ሰዓት የአራተኛ ክፍል ተማሪ ነበርኩ። ያ በጣም ረጅም ጊዜ ነው። እዛ ገባሁኝ። ያው አሰልጣኝ ማስተር አብዲሳ አደም ይባላል። አሁን የሚኖረው አውስትራሊያ ነው። ያው እሱ ጋር ነው የሰለጠንኩትኝ ማለት ነው። እሱ
ፍላጎቱ ነበረሽ ማለት ነው።
ያው በጣም ስፖርት ላይ እንዳልኩሽ ለስፖርት በጣም ልዩ ፍላጎት አለኝና ሲሄድ ደግሞ በጣም ነው የወደድኩት ስፖርቱን። እንደገባው አሰልጣኝ አብዲሳ አደም ነበረ ያሳየኝ እንዴት እንደሚገባ፣ እንዴት ሰላምታ እንደሚሰጥ ምናምንና በጣም ደስ ብሎኝ ነበረ። እዛ ውስጥ የነበሩትም ሌሎች እኛን በጣም ያበረታቱን ነበረ፣ ከኛ ጋር የሚሰሩ የነበሩ ልጆች እንደዛ።
እስቲ እንግዲህ martial art ያው ሁሉም ስፖርት ማለት በሚቻልበት ደረጃ በተለይ ደግሞ ወደ martial art ኡ ስትመጪ ትናንሽ ግንዛቤ ስላለኝ ነው እኔም እና ሰዎች ወይም ደግሞ እዛ ስፖርት ውስጥ ያሉ ሰዎች በስነ ምግባር የታነጹ ከማድረግ አኳያም ፋይዳ ያለው ይመስለኛል አይደል?
በጣም ትልቅ ፋይዳ አለው። ያው መጀመሪያ ላይ ስመጣልሽ martial art አብዛኞቹ ስፖርቶች በወርልድ ቴኳንዶም፣ ውሹም፣ ITF ም በ martial art ስር ነው የሚካተቱት። እኔ የሰራሁት ደግሞ ወርልድ ቴኳንዶ ነው። ወርልድ ቴኳንዶ የደቡብ ኮሪያ art ነው። እሱን ነው ስሰራ የነበረው። ያው የሰው ግንዛቤ even ድሮ አሰልጣኝም እነሱ ሲሰሩ በጣም ከባድ ነበር። ሰው ይጣላቸዋል። Even ስፖርት ቤታቸው ይዘጋ ነበረ። ያው ሰው መደብደብ ተደርጎ ስለሚታሰብ ማለት ነው። ያው በዚሁ አጋጣሚ የእሱ አሰልጣኞች ማስተር ፋንታዬ እና ማስተር ሙሳ ከድር ይባላሉ። ያው እነሱ እኛ ደግሞ ያው አያቶቻችን ናቸው ማለት ነው። እነሱ በከባድ ሁኔታ ውስጥ ነው የሰሩት። የኛ እንደውም በጣም ሻል ይላል። የህዝቡ ግንዛቤ ትንሽ አንዳንዴ ቴኳንዶ ሲባል ሰው መምታት ብቻ አድርጎ የሚያስብ ሰው አለ። ግን ስፖርቱ በተፈጥሮ እያወቅሽው ስትሄጂ በጣም እንድትረጋጊ የሚያደርግሽ ስፖርት ነው። በራስሽ ያለሽ መተማመን በጣም ይጨምራል።
እንደውም ሰምቻለሁ ምህረት በርካታ ወንዶች ላይ ጥቃት አድርሰሻል አሉ።
ይሄ እኔን ስም ለማጥፋት የተደረገ ነገር ነው።
ሰምቻለሁ እንደዛ እግር የሰበርሽ ምናምን የለም?
የለም፣ ግን ያው ስፖርት ቤት ውስጥ በጣም እልህኛ ነበርኩ። በጣም እልህኛ ነበርኩ። ያው ወንዶችም ሆኖ ከመቱኝ በቃ አልተውም። እና አሰልጣኝ ብዙ ጊዜ ያውቃል። ተመትቼ በጣም አሞኝ አለቅሳለሁ። ከዛ በኋላ ግን በቃ እሺ አልልም። እነሱን ካልመታው በጣም አልቀመጥም። ግን እያደኩ እያደኩ ስመጣ በደንብ ስፖርቱን ሳውቀው ያ ነገር እየጠፋ መጣ።
እስቲ አንቺ እንደ አንድ ሴት፣ ወጣት ሴት ማለት ነው፣ ይህ ስፖርት ውስጥ መቀላቀሌ የጠቀመኝ ነገር አለ ወይም ደግሞ እዚህ ዓለም ውስጥ በመግባቴ ያገኘሁት ጠቀሜታ አለ የምትይው ነገር አለ ወይ?
እውነት ለመናገር ዛሬ ላለሁበት ነገር ትልቁ ሚና ተጫውቷል ስፖርቱ ማለት ነው። በተለይ አሰልጣኝም በአሰልጣኝ ዙሪያ ያሉ ሰዎችም በጣም እኔ ስነ ምግባር እንዲኖረኝ አድርገው ነው ያስተማሩኝና ቤተሰቦቼም እንደዛው። በተለይ አባቴ በጣም ነጻ ሰው ነው። እሱም የማይፈልገውን ነገር አውቃለሁ፣ ማድረግ የሌለብኝንም ነገር አውቃለሁ እና ያ እንደውም በጣም እዚህ ላለሁበት ደረጃ ትልቁ ሚና ተጫውቷል ብዬ አስባለሁ። ስፖርቱ ዙሪያ ያሉ ሰዎች በጣም አንቺን የሚያበረታቱሽ አይነት ሰዎች ናቸው እና ያ ነገር
እስቲ በራስ ከመተማመኑ አኳያም ወይም ደግሞ አንቺ እንዳልሹ በትምህርትሽም ደግሞ ጠንካራ እንድትሆኝ ከዛ ረገድ ሲረዳሽ ነገር ካለ?
ያው ትምህርቱ ላይ ቴኳንዶ ከመጀመሪያ በፊትም በኋላም በትምህርት ያለኝ ነገር በጣም ጥሩ ነበር። የደረጃ ተማሪ ነበርኩኝ። አባቴ ደግሞ እንዳልኩሽ ያንን ነገር ሁሌ ስለሚያይ ስፖርቱ ያዘናጋታል ብሎ ያስባልና ብዙ ጊዜ በቃ አይፈልግም። አሸነፈች ምናምን ሲባል አይ ጥሩ ነው ምናምን ብሎ ያው የውስጡን እሱ ያውቃል። እርግጠኝነት ደስ እንደሚለው አውቃለሁ።
ያው ቤተሰብ እኮ የከሌ ልጅ ሲባል
አዎ ደስ ይለዋል። ግን በጣም እሱ የሚፈልገው በትምህርቴ እንድገፋ ነውና I think አሁን ላይ አላሳፈርኩትም ብዬ አስባለሁኝ። ሰው በሚወደው ነገር ላይ ተሳትፎ ውጤታማ ይሆናል እና እኔም ደግሞ ስፖርቱ በጣም አግዞኛል።
እስቲ የተማርሽበት ዩኒቨርሲቲም ያው እዚያ 6 ኪሎ እንደምታስተምር ሰምቻለሁኝ። በዚሁ ትምህርት ነው የተማርሽው ወይስ እንዴት ነው?
አዲስ አበባ ዩኒቨርሲቲ የገባሁት በ sport science department ነው።
ተገናኘልሽ?
አዎ አስቤበት። ያው ብዙ ጊዜ አሰልጣኝም ያወራል። በጣም interest ኡ ነበረው። እዛ ሰዓት የተማረ ሰው ነበረ እሱ እና ስፖርቱ በትምህርት ሲደገፍ በጣም ትልቅ ቦታ እንደሚደርስ እኔም አምናለሁኝ እና even መጀመሪያ ላይ department ኮሌጅ ምናምን ስመርጥ በጣም ነው የተናደደው አባቴ፣ በጣም ለምን ምናምን ብሎ ማለት ነው። መጨረሻ ላይ በቃ እሱ እንደተናደደ ሳቅ አሰልጣኜን አብዲን ሄጄ ለመንኩት እና አናግርልኝ አልኩት። እሱ ደግሞ ማድረግ እንደምችል ያምናል። ያ ብዙ ጊዜን ስፖርት ቤት ነው የማሳልፈው ከትምህርት ቤት መልስ በደንብ ያውቀኛል፣ ያው በልጅነቴም ስለገባሁ ማለት ነው። እና እሱ መጥቶ ነው ያሳመነልኝ አባቴን። ስራም አለው ጥሩ ቦታ ትደርስበታለች ምናምን አለው። ያው እሱን በጣም ስለሚያከብሩት በጣም ነገሌ ላይ ለብዙ ወጣቶች አርአያ የሚሆን ሰው ነበረ እና ያው እሱን ስላመኑ እሺ ብለው
ስለዚህ በእሱ ብርታት ነው ማለት ነው እዚህ የደረስሽው።
አዎ በጣም። ከዛ በኋላም ያው 12ኛ ክፍል እንደተፈተንኩኝ የኢትዮጵያ ስፖርት ታዳጊዎች ስፖርት ገብቼ ነበረ ተመርጬ ማለት ነው። ልክ እንደገባው ያው እኔ ያሰብኩት እየተማርኩም ስፖርቱንም እየሰራው ነው ብዬ ያሰብኩት እና ሳየው ነገሮች ከበዱኝ። ትምህርቱ በጣም ትኩረት ይፈልጋል። በሱ ደግሞ በጣም ውጤታማ መሆን እፈልጋለሁ። ቴኳንዶ ላይ በጣም ብዙ አመት ቆይቻለሁ። የራሴ የሆነ በጣም ራሴን ከማስደሰት እና እኔ ዙሪያ ያሉትን ሰዎች ከማስደሰት ውጪ የሆነ እኔ ላይ በጣም ብዙ ጨመረ ብዬ ማለት like economically የለም፣ ግን በጣም መማር እንዳለብኝ እሱም አንድ ቀን miss ካረኩኝ ከዛ እንደሚያስወጣኝ ነገረኝ። ከዛ ልክ ትምህርቱን እንደጀመርኩ አልሆነልኝም። Focus ማድረግ ነበረብኝ ትምህርቴ ላይ። እዛም ወጣው እንደ አጋጣሚ አካዳሚ ላይ የነበሩ ሰዎችም በጣም አበረታቱኝ። በቃ ትምህርትሽ ላይ focus አድርጊ፣ እንደውም እኛ ጋር የምትመጪበት እድል ስትመረቂ በጣም ብዙ ነው ምናምን ብለው እዛን ያው ትምህርቴ ላይ focus አደረኩ። ግን እንደገባሁም ስፖርቱን አልተውኩም። አዲስ አበባ ዩኒቨርሲቲ ክለብ ነበረው። እዛ ክለብ ላይ የኢትዮጵያ የአዲስ አበባ ሻምፒዮና የክለቦች ሻምፒዮና ላይ ብዙ ጊዜ ተወዳድሬ ያለው። እንዳልኩሽ ስፖርቱ በጣም ብዙ ሰዎች የሚሳተፉበት ነውና የዩኒቨርሲቲዎች ውድድር ላይም በጣም ትልቅ ውድድር ነበር። እዛ ላይም በጣም ውጤታማ ነበርኩኝ። ኮከብ ተጫዋችም ሆኜ ብዙ ጊዜ ሜዳ እንትን ሰርቲፊኬቶችንም ወስጃለሁ።
እና በጣም ጥሩ ነው።
እስቲ አሁን ደግሞ ወደ ቴኳንዶ እንትን እንመለስና ከአርሲ ነጌሌ ከትውልድ ሀገር ቦታሽ ጀምሮ ማለት ነው እስከ ሀገር አቀፍ ደረጃ የተለያዩ ሜዳሊያዎችን እንደዚሁም ደግሞ ሰርተፍኬቶችን እንዳገኘሽ ሰምቻለሁ እና ወደ ውጭ ሀገርም ሄደሽ ነበር አይደል? እስቲ እነሱን አጫውቺኝ።
ያው ከነጌሌ ስጀምር ነጌሌ ላይ የ5 አመት የክለቡ ሻምፒዮን ተጫውቻለሁ። አምስቱም ላይ አሸንፌያለሁ። ነጌሌ ላይ ተሸንፌ አላውቅም። እንዲሁም ኦሮሚያ ሻምፒዮን ላይ ኦሮሚያን ወክዬ አምስት ጊዜ ወደ ስድስት ጊዜ ለኦሮሚያ ወርቅ አምጥቻለሁኝ። አንድ ነሐስ አለኝ ማስታውሰው። ከዛ ውጪ አንድ ብር አለኝ። አዎ፣ አንድ ብር አለኝ። ለሁሉም ክፍት የሆነ ኢትዮጵያ World ቴኳንዶ ፌዴሬሽን ያዘጋጀው ውድድር ላይ እዛ ላይ ብር አለኝ። በተለይ ያ ውድድር ለእኔ ትልቅ ነገር ነበረው። More እናወራበታለን። እና ከዛ በኋላም ያው አዲስ አበባ ዩኒቨርሲቲ ከገባው በኋላ የዩኒቨርሲቲዎች ስጫወት ነበረ፣ መላ ዩኒቨርሲቲ ትምህርት ቤቶች ላይ ማለት ነው። የአዲስ አበባ ክለቦች ላይም ተጫውቻለሁኝ። ከዛ በኋላ ደግሞ ወደ አሰልጣኝነቱ ነው የገባሁት። እየተማርኩ የተለያዩ ስልጠናዎችን ወስድ ነበረ። በመሀል የኮሪያ ሀገር የ global master course ነበረ። እዛ ላይ ፌዴሬሽኑ ባወጣው ማስታወቂያ መሰረት ሄጄ ተወዳደርኩኝ። እዛ ከተወዳደርኩ በኋላ አንድ ወንድ አንድ ሴት ነበርና የሚፈለገው፣ እኔ አለፍኩኝ። ከዛ በኋላ ለአንድ ወር ኮሪያ ነበርኩኝ የአሰልጣኝነት ስልጠና አሰለጥን ማለት ነው። ከዛ እንደተመለስኩኝ የኢትዮጵያ World ቴኳንዶ ፌዴሬሽን ማስታወቂያ ወጥቶ ነበረ ረዳት አሰልጣኞችን ለመቅጠር። ከዛን ሁለት ሴቶች ነበርን፣ ማርሸት ዘውዱ ትባላለች፣ አብረን ተቀጠርን ማለት ነው። ፌዴሬሽኑ ለሴቶች ትኩረት ይሰጣል እና እኛንም በጣም አበረታቶናል እና ያ በጣም ነገ እነዚህ ልጆች ነገ የሆነ ቦታ ይደርሳሉ ብሎ በጣም አምኖብናል።
ጥሩ እድል ነው እሱ።
እንዲሁም ማስተር አዲስ ኡርጌሳ የብሔራዊ ቡድን ዋና አሰልጣኝ ማለት ነው፣ በጣም አበረታተውን ያው እዛ ላይም እሱም እያገዘን ወደ ስራው ገባን ማለት ነው። ከዛ በኋላ ግን የተለያዩ ውድድሮችን ሄደናል። Almost አሁን 2 አመት ምናምን ሆኖኛል እዛ ብሔራዊ ቡድን ላይ መስራት ከጀመርኩኝ። እዛ ላይ የመጀመሪያ ውድድሬ ሞሮኮ ነበረ። የአፍሪካ President Cup እና open tournament ነበረ። የተለያዩ ከዓለም የተውጣጡ ተወዳዳሪዎች የሚመጡበት። እዛ ላይ አራት ልጆች ነበር ይዘን የሄድነው። ማስተር አዲስ ኡርጌሳ ጋር ስድስት ነበርን ማለት ነው። እና በጣም የሚገርም ውጤት ነበር ይዘን የመጣነው። ትልቅ ታሪክ ነው። እንደ ኢትዮጵያም በወንድ እንደዚህ ውጤት መጥቶ አያውቅም።
ስለዚህ በሴቶቹ ነው የመጣው ማለት ነው።
በወንድ ነው ያመጣነው። በሴት ከዚህ በፊት ናርዶስ ሲሳይ All African Game ላይ አንድ ወርቅ ነው ያለን። ከዛ ውጪ ብር ነሐሶች በጣም ብዙ አሉን ለሀገራችን ውጤት ያመጡ በጣም ከፍተኛ ተፎካካሪ ናቸው የኢትዮጵያ ቴኳንዶ ተወዳዳሪዎች even በአፍሪካም በዓለም ደረጃ ማለት ነው። እና ከዛ በኋላ ሰለሞን ቱፋ የሚባለው የተለያየ ሁለት ውድድር ነበረ። ሁለቱንም ወርቅ ነበር ያመጣው። እንደዛም የአፍሪካ ኮከብ ተጫዋች ተብሎ ነው የተሸለመው። አብረውን የነበሩ ሙሳ ከድር፣ ሲሳይ ባይከዳኝ እንዲሁም ግርማ። ግርማ የሁለት እጅ የለውም። በዛ የነሱ አይነት category ውድድር አለ። በዛ ላይ ተሳትፎ ወርቅን ያመጣው። ይሄም ለኢትዮጵያ የመጀመሪያ ታሪክ ነው። በጣም ከፍተኛ ውጤት ነበረ። ከዛ በኋላም ሌላው team ደግሞ ወደ ቱኒዚያ ያቀና team ነበር። እዛም በጣም ከፍተኛ ፉክክር አድርገው ተሸላሚ ነበሩ። ሁለተኛ ውድድሬ የነበረው የታዳጊዎች አልጄሪያ ላይ የተዘጋጀው ነው። የሁሉም አፍሪካ ሀገሮች ማለት ነው። 54ቱም ሀገሮች የተሳተፉበት ነው። እዛ ላይም በጣም ጥሩ ውጤት ነበረን። በታሪኩ ግርማ ወርቅ ነበር ያገኘነው። ደሜ ሜሶ ብር፣ የአብስራ ብር፣ ሌሊሴ ዱፌራ ነሐስ ነበር ያመጣችውና ትልቅ ውጤት ነበረ። ያው ከአሰልጣኝ ሁላችንም የልፋታችንን ውጤት ያገኘንበት ነው ብዬ ነው የማስበው። አሁን በቅርቡ የሄድነው ውድድር ደግሞ ነበረ።
ወዴት አቀናችሁ?
ወደ ሞሮኮ ነው ድጋሚ ያቀናነው። ሌላ ከተማ ላይ። የመጀመሪያው አጋዲር ነበረ። ይሄ ራባት ከተማ ላይ ነበር የተዘጋጀው። ይሄ በጣም ትልቅ ውድድር ነበረ። በጣም ትልልቅ አትሌቶች የተሳተፉበት፣ እዛ ላይም በጣም ከፍተኛ ፉክክር ነበር ያደረግነው። እንዲሁም አንድ ወርቅና ሁለት ነሐስ አምጥተናል። ከአትሌቲክስ ቀጥሎ ያው እንደ ሀገራችን ትልቅ ውጤት የሚመጣበት ስፖርት ነውና በጣም ጥሩ ነበረ። ከዛ በኋላ በራሴ የሄድኩት ውድድር ነበረ። ውድድር ሳይሆን ስልጠና፣ ዓለም አቀፍ ዳኝነት ኮርስ ነበረ። እዛ ላይ ያው እንደ አሰልጣኝም ራሴንም ማሳደግ እንዳለብኝ አምናለሁኝ እና ያንን በጣም በከባድ ሁኔታ፣ በአስቸጋሪ ሁኔታ ውስጥ ነው ራሴን ማስተማር ስላለብኝ የሄድኩትኝ ማለት ነው።
እስቲ ምን ገጠሙሽ? በዚሁም ደግሞ ለሌሎችም ትምህርት ይሆናል ብዬ ስለማስብ ነው።
እውነት ለመናገር ይህን ስልጠና ለመሄድ apply ካረኩ በኋላ ስፖንሰር የሚሆነኝ ሰው አላገኘውም ነበረ። በጣም ከባድ ነበረ። ግን ደግሞ ያመንኩበትን ነገር ከማድረግ ወደ ኋላ መመለስ አልፈልግም። በኋላ ላይ ያው ወደ 45,000 ብር ተበድሬ ነው የሄድኩትና
ያው ለዓላማ
አዎ፣ ለዓላማዬ በጣም መክፈል አለብኝ ብዬ አስባለሁ። ከዛ በኋላም ሄድኩኝ። ስልጠናውን በጣም ጥሩ ነበረ። አንድ ሳምንት ታይላንድ ላይ ነበርኩኝ። ከዛ በኋላ ያው እሱን ስልጠናም ጨርሼ ተመለስኩኝ። ከጓደኛዬ ጋር ነበርን። በጣም ጥሩ ስልጠና ነበረ። ያው ከዚህ በኋላም በደንብ ራሴን ማስተማር እንዳለብኝ ነው የማምነው። ተጨማሪ ስራዎችን የምሰራው ለዛ ነው። እና
እስቲ አሁን ደግሞ ወደ ዩኒቨርሲቲ ህይወትሽ እንመለስና ያው ተማሪዎችን እንደምታስተምሪ ያው ሰምቻለሁ። አንቺ ያለሽበት class ላይ ማንም ትንፍሽ አይልም ማለት ነው።
እሱ ውሸት ነው።
እንዴት ነው ከተማሪዎችሽ ጋር ያለሽ ቀረቤታ? ያው በእድሜ የሚበልጥሽም ሰው ሊኖር ይችላል።
Of course በጣም።
አይደል? ተማሪ ደግሞ የተለያየ ጥሩ መልካምም ባህሪ ያለው ሰው አለ። እንደዛውም ደግሞ የዛ ተቃራኒ ስለሚኖር እንዴት ነው ያለሽ ግንኙነት ከተማሪዎችሽ ጋር?
ያው መጀመሪያ ላይ አዎ፣ ያው እንዲህ ሲያይም ብዙ ሰው በጣም በጣም ትንሽ አድርገው ነው የሚያዩኝ እና አንዳንዴ ያው በ physical ስለሆነ እኛ ጋር የሚታመነውና የመጀመሪያ እንደ አጋጣሚ የሴት ተማሪዎች tutor የሚወስዱት ነበረ እና በሌላ class ላይ የእነሱ list ለመውሰድ ሌላ መምህር እያስተማረ ገብቼ ነበር።
እድሜውም አለ።
እንደ አጋጣሚ ተማሪዎቹ አያውቁኝም፣ አዲስ ተማሪዎች ናቸው። ብዙዎቹ ግን ሁለተኛና ሶስተኛ አመቶች ያውቁኛል፣ አብረውኝ የነበሩ ስለነበሩ ማለት ነው። እንደገባው በቃ ሁሉም መጣቀስ ምናምን ነው የጀመረውና
ተማሪዎች።
አዎ፣ እና በቃ ማለት ግራ ገባኝ። እንደ አጋጣሚ መምህሩ ደግሞ ስለኔ እያወራላቸው ለካ የሰሙት አይደለም መሰለኝ፣ አብዛኞቹ የሆነ contact ኣቸው ከኔ ጋር ብቻ ነው።
ትኩረታቸው አንቺ ላይ ነው።
እና መጨረሻ ላይ ስልክ ምናምን ጽፎ ሰጠኝ አንዱ ነው። በጣም ነበረ ማለት አስቆኛልም አናዶኛልም እውነት ለመናገር በሰዓቱ። ሰው like በሰውነቱ አይደለም መገመት ያለበትና ከዛ በኋላ ግን በጣም ብዙ ሽምግልና ነበር። ማለት class ላይ serious ነኝ። በተለይ ፈተና ምናምን ስፈትን ይማረሩብኛል ልጆችና ሰው ያው ያጠናውን ነገር መስራት አለበት፣ የልፋቱን ነው ማግኘት ያለበትና በቃ በዛ ይፈሩኛል። ግን ብዙዎቹ like የእድሜውም እንትን ስላለ የሆነ የሚፈልጉትን ነገር እኔን ነው የሚጠይቁኝ። እንደዚህ ብናደርግ እንደዛ ክብሩ እንዳለ ሆኖ በኋላ ላይ እንደዛ ነው የሆነውና ያው እዛው department ላይ ያሉ ደግሞ በጣም በጣም የምወዳቸው ብዙ መምህሮች ያሉ በጣም የሚያግዙኝ ማለት ነው።
ጓደኛ ቀረብ ብለው።
ያው በዚሁ አጋጣሚ እውነት ለመናገር እነሱን በጣም ማመስገን እፈልጋለሁ። በተለይ የ department ኣችን head ዶክተር አስጨናቂ ሴቶች እንድንገባ በጣም ከፍተኛ ጥረት ሲያደርግ ነበር። ከ10 አመት በኋላ ነው እኔ የመጀመሪያዋ ሴት ነኝ እዛ department ስገባና በጣም ያበረታቱኛል አብዛኛዎቹ። ያው ስማቸውን ብጠራ ያው ማስቀረው ሊኖር ይችላል ብዬ ስላሰብኩ ነው። ግን እነሱ ራሳቸውን ያውቃሉ፣ ያገዙኝ ያውቃሉ።
እስቲ አሁን ደግሞ ወደ ሩጫው እንመለስና ወደ ፎቶሽ እንመለስ። እንደውም ጀርባሽ ነው የሚታየው። ያው አንቺ እዛ አካባቢ የነበሩ ሰዎችና አንቺና ፎቶ ያነሳው ሰው ነው የሚያውቀው። ፎቶ አንሺው ልትነግሪኝ ትችያለሽ?
አዎ፣ ለታ ዘሪሁን ይባላል። 6 ኪሎ ዩኒቨርሲቲ ያለም እዛ ነው የምንተዋወቀው።
አብራችሁ ነበር ማለት ነው?
አብረን ነው፣ ብዙ የነገሌ ልጆች ነበሩ። ከዛ በኋላ አብረን ነው ስንሮጥ የነበረው። ያው ፎቶ ሲያነሳ ጎበዝ ነው።
ያ ፎቶ የዛን እለት ሆነ ብለሽ ነው ወይ እንደዛ አይነት ምን እንበለው ምንድን ነው የምትሉት ያን የስፖርት አይነት?
ዩብቻጊ kick ይባላል። አየር ላይ ብዙ ጊዜ የተለያየ ሀገር ሲሄድ እንደዛ አነሳለሁ ፎቶ ብዙ ጊዜ ማለት ነው።
ልምድ ነበረ።
በቃ ልምድ ነው እና የሆነ
ደስታ ሲኖር ነው ወይስ?
እኔ እንጃ በቃ ደስ ይለኛል። የሆነ ቦታ ላይ አሁን የሆነ ሀገር ሲሄድ እነሳለሁ። የሆነ ውድድሮች ሩጫ ምናምን ሲኖር ብዙ ጊዜ እነሳለሁ።
ለማየት ሞክሬ ነበረ የፌስቡክ እንትኖችሽ ውስጥ ገብቼ ግን ያኛው በጣም የተለየ ነው፣ ያምራልም መሰለኝ።
የሴቶች ያ ብቻ ያው በሰዓቱም ብዙ ሰው ስለተቀባበለው ቦታው ላይ ከነበረው ነገር ጋር ለየት ያለ ነገር ስለሆነ ነውና አረጋለሁኝ። ያው ብዙ ጊዜ ሰው ስለማየውን አላውቅም፣ ግን ብዙዎቹን post አላረጋቸው።
ያገኘሽው ምላሽስ ምንድን ነው?
በጣም ደስ ይል ነበረ። በጣም።
ያው አስበሽ ያላደረግሽው ነገር ስለሆነ።
አዎ፣ ማለት ሳየው መጀመሪያ ላይ ደንግጫለሁ በጣም። እና ጓደኛዬ ደውሎ ነበረ ከዩኬ፣ ወዲያው አይተሽዋል ምናምን አለኝ። ጉለሌ post አድርጎት ነበረ እና ደነገጥኩኝ ምናምን። ከዛን ገብቼ ሳየው በጣም comment ኦች አሉ፣ አንዳንዶቹ ምናምን ስድብ ናቸው። ብቻ ፈገግ አልኩና more ሳየው ግን እኔ ከ negative ይልቅ positive ይበልጥብኛል እና እሱን ነው ማሰብ የፈለጉ።
እኛም ለዛ ነው congratulation ያደረግነው።
እና ሌሎቹም ደግሞ የሰጡት ምላሽ በጣም ደስ ይላል። Social media ላይ በተለይ ሩጫው ላይ የነበሩ ሰዎች ያልነበሩም በጣም የነበረው ምላሽ በጣም ደስ ይላል እና በጣም ደስ ብሎ ነበረ።
እሺ፣ አሁን ደግሞ እስቲ ወደ ቤተሰብ መለስ ስላርግሽና ያው የኛ ሀገር ቤተሰብ ያው ልጅ ተምሮ በዛ በተማረበት ሙያ ስራ ላይ እንዲሰማራ ነው የሚፈልገው እንጂ ይሄ ወደ art ኡን ብትመጪ ተጽዕኖ አለው። በተለይ ይሄ ወደ ዘፋኝ፣ የተለያዩ የ art ሙያ ላይ ያሉ ሰዎችም ብዙ ፈተናዎችን አልፈው ነው ወደዛ ሙያ የሚቀላቀሉት። እንደገና ደግሞ ስፖርቱም ከባድ ነው አይደል? እንግዲህ አንቺ ብዙ ውጣ ውረዶችን አሳልፈሽ ነው እዚህ ደረጃ ላይ ደረስሽው። አሁን ላይ ከቤተሰብ መቼም ጥሩ ቆንጆ ምላሽ ያገኘሽ ይመስለኛል።
አዎ፣ በጣም። ያው እንዳልኩሽ ባይናገርም አባቴ ደስ ይለዋል። ያው እናቴ የለችም፣ ይሄን ለማየት I think አልታደለችም እና ግን በጣም ብዙ ውጣ ውረድ ነበረው። በጣም ብዙ።
ለቤተሰብ ስንተኛ ልጅ ነሽ?
የመጀመሪያ ልጅ ነው።
ስንት ናችሁ ቤት ውስጥ?
አሁን አራት ነን።
አራት ናችሁ።
አዎ፣ ሁለት ተጨምሯል፣ ስድስት፣ sorry።
ያብዛላችሁ።
አሚን።
ታናሽ እህትሽም ደግሞ እንዲሁ በስፖርት ዓለም ውስጥ እንዳለች ሰምቻለሁ። እንደውም ለፋሲል ከነማ የእግር ኳስ ተጫዋች ነበረች።
አዎ፣ ጎንደር ዩኒቨርሲቲ ነበረ የደረሳት። እዛ ትማር ነበረ እና እግር ኳሱ ላይ ኦሮሚያን ወክላ ምናምን ብዙ ውድድሮች አድርጋለች። የኢትዮጵያ ሻምፒዮኖች ላይ ተጫውታ አሸንፋለች። ቲማቸው አሸንፏል። ጥሩ እንትን ነበራት። ያው እኔንም እያየች ሊሆን ይችላል፣ አላውቅም። ያው ብዙ ጊዜ ታናናሾች ታላቃቸው ነው ያሉና ከዛ በኋላ እዛ እንደገባች ወደ ፋሲል ከነማ ነው የተቀላቀለችው። እዛ ለ3 አመት ተጫውታለች። አሁን ደግሞ ያው graduate አርጋ ወደዚህ መታለች እና እንግዲህ እስቲ ያው ቀጣይ ክለቧ የት ሊሆን እንደሚችል አላውቅም። አንዳንዴ
ወደ የትኛውም እንትን ክለብ አልተቀላቀለችም አሁን ላይ?
አዎ፣ ያው አንዳንዴ connection የሚባል ነገር አለ።
እስቲ ሁሉ ቦታ ነው ያለው ማለት ነው።
አዎ፣ of course።
ከባድ ነው።
አንዳንዴ ስፖርቱ ላይ ከባድ ነገሮች አሉ። ያው የሆነ ሰው
እንዴት መቀረፍ አለበት ያለሽ? አሁን በተለይ ሴት ስትሆኚ እንደውም ሰው ማበረታታት አለበት፣ ከአንቺ ጎን ነው መቆም ያለበት። በዛ ላይ ደግሞ ጠንካራ ችሎታ ያላቸው ሰዎች እያሉ ሌላው እከሌን ስለሚያውቀው ብቻ እድል የሚያገኝበት ጊዜ አለ። እንዴት መቀረፍ አለበት ያለሽ?
ሰው
ብዙ የተቀመጡ ሰዎች አሉ ብዬ ስለማስብ
እንዴ በጣም ስፖርቱ ላይ እድሉን በማጣት ብዙ ነው ብዙ የሆኑ ሰዎች አሉ። ግን ያው አንዳንዴ ጥሩ ያንቺን ብቃት ብቻ አይተው የሚያስገቡሽ ሰዎች አሉ፣ በብቃትሽ የሚያምኑ። ሌሎቹ ደግሞ እንደዛ ላይሆን ይችላል። ያው ሁሉም ሰው አመለካከቱ አንድ አይደለም እና ግን ስፖርት ሲሆን ስፖርት ሰው ስፖርቱ ላይ እስካለ ድረስ በብቃቱ ነው የሆነ ነገር መሆን ያለበት። ሰዎች በብቃት ቢያምኑ ጥሩ ነው። ለሌላውም እድል ያላገኙትም እድል ያገኛሉ ብዬ ስለማስብና በእርግጠኝነት ደግሞ የሚያምኑም ስላሉ ያው invite አድርጓት ክለብ ታገኛለች ብዬ አስባለሁ።
እሺ፣ እንግዲህ ያው ወደ መጨረሻችን እየሄድን ነው፣ ሰዓታችን እየሄደ ነው መሰለኝ። መጨረሻ ላይ ምን ልጠይቅሽ ፈልጌ ነው፣ እስቲ ወደ ትዳሩ ወደ ፍቅር ህይወቱ ደግሞ እንምጣ። ነው ፈርቶ ነው ያላልመጣም ወይስ እንዴት ነው?
ያው ስፖርተኛ ስትሆኝ ሰው የሚያስበው አንዳንዱ
እኔም ለዛ ነው የጠየቅኩሽ።
ቴኳንዶ ስለምሰራ ትመታናለች ብሎ የሚያስብም ሰው ይኖራል። እስካሁን ትዳር ምናምን እያሰብኩ አይደለም እውነት ለመናገር።
ወደ ትምህርት ወደ ስራው ነሽ።
ትምህርቱ እና ብዙ የቤተሰብ ኃላፊነቶች አሉብኝ።
ያው ሰው ስትሆኝ ደግሞ አንዳንዴ ግድ ነው ማለት ሳይሆን
like የሚያግዝሽ ሰው ያስፈልጋል ምናምን። ግን ደግሞ መጀመሪያ ላይ አንቺ ራስሽን ችለሽ መቆም አለብሽ ብዬ አስባለሁ። እኔ ችግሮቼን ይዤ ሰው ጋር መሄድ አልፈልግም እውነት ለመናገር። እኔ በራሴ የምወጣቸው ነገሮች ይኖራሉ። ከምንም በላይ ደግሞ ለእኔ ቤተሰብ ትልቅ ነገር ነው። አባቴ እናቴ እኔን ለማስተማር በጣም ብዙ መስዋዕትነት ከፍለዋል። አሰልጣኝም በጣም አግዞኛል። እንዲሁም ሰለሞን ከባድ ሰለሞን እንደ አባቴ የማይሆነው አስተምሮኛል። እሱ ብቻ ብዙ ከባድ ጊዜዎች ውስጥ አልፍ ያለሁኝ እዚህ ለመድረስና ያን ነገር ደግሞ የኔ እህትና ወንድሞች እንዲያዩ አልፈልግም። እነሱን የሆነ ቦታ ማስያዝ አለብኝ ብዬ አስባለሁ። እና
ያው ይሄን ጥያቄ ጠየቅኩሽ። አሁን አንቺ እንዳልሽው የኛ ሀገር ሰው አመለካከት አለው አይደል? እንደዚህ በቴኳንዶ እንደዚህ ትልቅ ደረጃ ላይ ያለ ሰው ይቅርና ትንሽም እንትን ካልሽ ከባድ ነው አይደል? ወንድ ልጅ አይፈልግም አብዛኛው የኛ አብዛኛው ማለት በሚያስችል መልኩ ከነሱ እንትን ያለች ነው እንጂ የነሱ የበላይ አይደል ሳይሆን እኩልም እንድትሆኝ አይፈለግምና ከዛ አንጻር ነው።
ያው እንዳልኩሽ እንደ ሰው ነው። አሁን ለምሳሌ ትዳር ውስጥ ለመግባት መቼም የምትወጂው ነገር ሊኖርሽ ይገባልና ዝም ብዬ ተነስቼ ትዳር ውስጥ አልገባም። Because እኔ አሁን የራሴን ስራ ሰራለሁ፣ ራሴን ለማሻሻል ነው የምጥረውና የሚያስቸኩለኝ ነገር አለ ብዬ አላስብም።
ስለዚህ ያው እድሉም እግዚአብሔር ብሎ ከመጣ አልማታም ነው።
አይቀርም እኮ መጨረሻችን ሁላችንም እዛ ነውና ይኖራል።
እሺ፣ ነገስ ምህረትን የት እንጠብቃት? ያሉሽ እቅዶች ካሉ?
ያው ብዙ እቅዶች አሉ። አሁን ላይ ያው እንዳልኩሽ ዩኒቨርሲቲ ላይም department ኡ ያዘጋጀው ይሄ የ community service አለ፣ ማህበረሰቡን የምናገለግልበት ማለት ነው። በተለያዩ ስፖርቶች አሉ። እኔ በቴኳንዶ ህጻናት ላይ ሰራለሁ። በትርፍ ሰዓቴ እነሱን አግዛለሁኝ። አሁን ደግሞ ያው ከ department ኡ ጋር በመሆን ሴቶች ላይ more መስራት እንፈልጋለን። ሴቶችን፣ ጠንካራ ሴቶችን አሰልጥነን ያው በራሳቸው ያለው confidence እንዳልኩሽ ይጨምራል ስፖርቱ ላይ ስትሆኝና እነሱም ለማበረታታት ያው ሴቶችን እናግዛለን። ያው ሌሎቹንም እንደዛው።
እስቲ አሁን በስፖርቱ ወይም ደግሞ በቴኳንዶው ምንድነው belt or ዳን ቀበቶ ምንድን ነው የምትሉት?
አዎ፣ በቴኳንዶ ያው የመጀመሪያ black belt ካለሽ first dan ይባላል። ከዛን second፣ third፣ fourth እያለ ይሄዳል። እኔ ያው በልጅነቴም ስለጀመርኩ ነውና እኔ አሁን አራተኛ ዳን አለኝ። አራተኛ ዳን፣ ከዛ በተጨማሪ
አራተኛ ዳን ማለት አራተኛ ቀበቶ ላይ ማለት ነው።
አራተኛ ዲግሪ እንደማለት ነው በቴኳንዶ። እና ከዛ በተጨማሪ ኮሪያ የሄድኩበት global master license አለ። አራተኛ ላይ ስትሆኝ ያው master ነው የሚባለው። ያው እዛ ደረጃ ላይ ነው ያለሁት። ከዚህ በኋላ ብዙ መንገዶች ይቀሩኛል።
ስለዚህ ማስተር ምህረት
በስተመጨረሻ።
መጨረሻው ስንት ነው? የመጨረሻው?
Ninth dan አለ። ከዛ በተጨማሪ 10ኛ ዳን አለ። እሱ ግን ለክብር የሚሰጥ፣ በቴኳንዶ ላይ ብዙ ነገር ለከፈሉ ሰዎች የሚሰጥ የክብር ነው። አብዛኛው ዘጠነኛ ነው።
ስለዚህ በዛ የምትገፊበት ይመስልሻል?
በትክክል፣ በትክክል። ምክንያቱም ስፖርቱ የምወደው ነገር ነው። ከትምህርቴ ጋር ጎን ለጎን እሰራዋለሁ። አሁንም እየሰራሁት ነው ያለሁትና ከዛ በተጨማሪ በዳኝነቱም ብቻ ስፖርቱ ላይ እኔን የሚያስደስቱኝን ጥሩ ደረጃ ደርስባቸዋለሁ ብዬ የማስባቸውን ነገሮች ሁሉ አደርጋለሁ። እንደዛ ነው።
እሺ፣ መጨረሻ ላይ ምንድን ነው፣ አንቺ አሁን ያው ዩኒቨርሲቲ መምህር ነሽ፣ እዛ አካባቢም ሴት ተማሪዎችም ይኖራሉ። እንደዚሁም ደግሞ እንደ አንቺ የስፖርት ፍላጎቱ ኖሯቸው ግን ደግሞ ቅድም እንዳነሳ ነው ቤተሰብም ጫና አድርጎባቸው ቁጭ ያሉ በርካታ ሴቶች፣ ወጣት ሴቶች ይኖራሉ እና በአጠቃላይ ሴቶች የሚፈልጉትን ማድረግ እንዲችሉ፣ እንዲበረታቱ፣ ካሰቡት እንዲደርሱ መጨረሻ ላይ ማለት የምትፈልጊው ነገር ካለ እንደ ምክርም ሊሆን ይችላል።
ያው ቤተሰብ መጀመሪያ ማመን ያለበት ሴት ልጆቻቸው ጠንካራ፣ በራሳቸው ተማምነው ማድረግ ያለባቸውን ነገር እንዲያደርጉ ማገዝ አለባቸው፣ ስፖርቱ ላይ እንዲሳተፉ። በተለይ ህጻናት ላይም ከታች መሰረት ቢጣል በጣም ትልቅ ነገር ነው። Because በራሱ World ቴኳንዶ በጣም ስርዓት ያስተምርሻል። በጣም ስርዓት ትማሪበታለሽ እና እነዚህ ልጆች በዛ ስርዓት ውስጥ ቢያልፉ እውነት ለሀገራችንም በጣም ጠቃሚ ልጆች ይሆናሉ። ሴቶችም ዛሬ ነገ ሳይሉ ቢሰሩ ጥሩ ነው ብዬ አስባለሁ። እድሜ ገደብ የለውም ስፖርቱ። የትኛውም ሰው ጤናማ ሆኖ ስፖርት ተሳትፎ ሲንቀሳቀስ በስራውም ውጤታማ ይሆናልና ያው ቤተሰቦች ልጆቻቸውን ወደ ስፖርት ቤቶች ብትልኩ፣ በጣም ብዙ ስፖርት ቤቶች አሉ። አሁን ላይ በጣም ጥሩ ጥሩ አሰልጣኞች አሉ። ልጆቻቸውን ወደዛ ቢልኩ ጥሩ ነው ብዬ አስባለሁ።
በዩኒቨርሲቲ ደረጃ ላሉ ሴት ተማሪዎች ሳ ያው በቅርበት ስለምታውቂያቸው?
አዎ፣ በዩኒቨርሲቲ ደረጃ ያው እንዳልኩ በጣም ብዙ አይነት ሰዎችን ታያለሽ። በጣም ብዙ አይነት ሴቶችንም ታያለሽ። ከባህልም ከምንም አንጻር ጫና ያለባቸው ልጆች እና ከማህበረሰቡ በስፖርቱ መቀላቀል ይችላሉ። እዛው 6 ኪሎ 4 ኪሎ አካባቢ ብዙ ስፖርት ቤቶች አሉ። ከዛ በተጨማሪ ያው እኛም ዩኒቨርሲቲ ላይ ልንሰራ ያሰብናቸው ነገሮች አሉ። በእነሱም ከጎናቸው ነን ብዬ አስባለሁ። ወደፊት ደግሞ የራሴንም ክለብ ሲኖረኝ ብዙ ሴቶችን አፈራለሁ ብዬ አስባለሁ።
እሺ ምህረት፣ በጣም አመሰግናለሁ። እንግዲህ ከ150 ዓመታት በኋላ ደግሞ እንደገና ኢሬቻን በፊንፊኔ ልናከብር ነው። መጨረሻ ላይ ምን ተሰማሽ? በዛውም ደግሞ እንኳን አደረሰሽ።
እሺ፣ ያው መጨረሻ ላይ ትልቅ ታሪክ ነው ይሄ። ሁሉም የኦሮሞም ሌላውም የኢትዮጵያ ሕዝብ በዚህ በዓል ላይ ተገኝቶ ይህ እሬቻ ሰላም ነው፣ የሰላም ተምሳሌትም ነው እና እዛ ላይ ተገኝተው ሁሉም በፍቅር በአንድነት እንድናከብር እና እንኳን አደረሳችሁ ማለት እንፈልጋለሁ ከአሁኑ እሬቻው ላይ ለሚሳተፉት በሙሉ።
እሺ፣ አመሰግናለሁ። እኔም ጥሪዬን አክብረሽ እዚህ ስለተገኘሽ።
እኔም በጣም አመሰግናለሁ።
እንግዲህ ውድ ተመልካቾቻችን ከማስተር ምህረት ከድር ጋር የነበረኝ ቆይታ እስካሁኑ ነበር። ሳምንት ደግሞ ሌላ ወጣት ይዤላችሁ የምመጣ ነው የሚሆነው። እስከ ሳምንት ድረስ ቸር እንሰንብት እያልኩኝ መልካም ጊዜ።